አመሰግናለሁ ምስክር። ቀደም ሲል እንደገለጽከው የኦሮሚያ ፖሊስ ኮሌጅ የቡልቡላ የፖሊስ ማሰልጠኛ ለ30ኛ ጊዜ የሰለጠኑትን የክልሉ ልዩ ኃይል ነው በዛሬው ዕለት በተለያዩ ስነስርዓቶች ያስመረቀው ማለት ነው። በዚህ ዝግጅት ላይ የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳን ጨምሮ ሌሎች የፖሊስና የጸጥታ አካላት የስራ ኃላፊዎችም እንደዚሁ ታድመዋል ማለት ነው። እንግዲህ በዚህም በ6 ወራት ያህል የተለያዩ የፖሊሳዊ ስነ ምግባርን፣ የአካል ብቃትና ሌሎች ጉዳዮች ላይ ስልጠና እያደረጉ እንደሆነ ነው በመድረኩ ላይ የተገለጸው ማለት ነው። የኦሮሚያ ፖሊስ ኮሌጅ ኃላፊ የሆኑት ኮማንደር ጌታቸው ኢታናም የመክፈቻ ንግግር አድርገዋል። የክልሉን የጸጥታ ደረጃ ከፍ ለማድረግ እንዲሁም ደግሞ የክልሉን ነዋሪዎችም ሰላም ለማስጠበቅና ወንጀልን ለመከላከል እንዲያስችል የፖሊስ አቅምን ለመገንባት ነው እንግዲህ ስልጠና የወሰዱት ሲሉ ነው የተናገሩት። እንግዲህ እነሱም ብዙ ኃላፊነት አለባቸው። በቆይታቸውም በኮሌጁ የተለያዩ ሊረዳቸው የሚችሉ በተለያዩ ጉዳዮች ላይ ስልጠና መውሰዳቸውን ነው የተናገሩት። ከስነ ምግባር አንጻር እንዲሁም ደግሞ የህገ መንግስቱን ማክበርና ማስከበር፣ ዜጎች ሰብአዊ መብት አያያዝና የህግ የበላይነትን ማረጋገጥ እና ሌሎችም ስልጠናዎችን ሲወስዱ እንደነበር ነው የተናገሩት ማለት ነው። እንግዲህ በዚህም ግዴታቸውን ከህዝብና ከመንግስት የተጣለባቸውን ኃላፊነት በታማኝነትና በብቃት እንዲወጡም ጥሪ አቅርበዋል ማለት ነው ኮማንደር ጌታቸው። ከሳቸው ባለፈ እንግዲህ የዕለቱም የክብር እንግዳ የሚሆኑትና እንዲሁም ያስመረቁት የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ አሁን ላይ ኢትዮጵያ ለቆመችው አሁን ላለችበት ደረጃ ከዚህ ቀደም የነበሩ ጀግኖች የህይወት መስዋዕትነትን ከፍለዋል ሲሉ ነው ያነሱት። እነርሱም እንግዲህ የተለያዩ መስዋዕትነትን ጠብቀው ሀገራቸውን የክልሉንም ሰላም እንዲያስጠብቁ የብሔር ብሔረሰቦች እኩልነትና እንዲሁም ደግሞ የሁሉም ፍትሐዊነት እንዲረጋገጥ የበኩላቸውን እንዲወጡ አደራ ጭምር ነው ያስተላለፉት ማለት ነው። እንግዲህ ከሁሉም እህትና ወንድሞች ጋር ያለው የህዝባዊ ግንኙነትም እንዲጠናከር የዛሬ የተመረቁት ልዩ ኃይል ማለት ነው ኃላፊነት እንዳለባቸው አቶ ሽመልስ አብዲሳ ተናግረዋል ማለት ነው። ከሳቸው ባለፈም የክልሉ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳም እንደዚሁ ተመሳሳይ የሆነ መልእክት ነው ያስተላለፉት ማለት ነው። እንግዲህ የልዩ ኃይሉ ግዴታውን የተጣለበትን በቁርጠኝነት እንደሚወጣም ያላቸውን እምነት ነው የተናገሩት። እኛም ተመራቂዎችን አነጋግረናቸው ነበር። እነርሱም በተመሳሳይ የተጣለባቸውን ኃላፊነት ያለምንም አድሎ ሁሉንም በእኩል ዋና ተግባራቸው ሰላምን ማስከበር፣ ማረጋገጥ፣ ወንጀል መከላከል ስለሆነ ይህንኑ ኃላፊነታችንን እንወጣለን ሲሉ ሀሳባቸውን አጋርተውናል ማለት ነው።